የእግዚአብሔር ስም ብሩክ ይሁን። እንዴት አደራችሁ? እግዚአብሔር ይመስገን። ሁላችሁንም በጌታ በኢየሱስ ስም ሰላም እላችኋለሁ። Hey ጄሪዬ፣ good to see you። እግዚአብሔር ይመስገን። እግዚአብሔርን እናመሰግናለን። እግዚአብሔርን ስለዚህ ጊዜና ሰዓት በጣም አድርጌ አመሰግናለሁ። የጌታ መገኘት በዚህ ቤት ላይ በከባድ ሁኔታ አለ። ዛሬ ፓስተር ብርሃን በመካከላችን ስለተገኘ ደስ ብሎኛል። አያችሁ፣ ጸሎት የማይሰራው ስራ የለም። በአጭር ጊዜ እንዲመለስ ያደርጋል። እንደኔ ጸላይ ስትሆኑ ነገር አይረዝምባችሁም ማለት። አረ እኔ እየቀለድኩ ነው። ጌታ ይባረክ። ግን አሜን በሉ። ሀሌሉያ። እና በሰላም መጥቷል። እግዚአብሔር ይመስገን ስላለህ ደስ ይለኛል። እሱ እንዲያገለግል ነበር የፈለግኩት፣ ግን ብዙ አገልግሎት ላይ ስለነበር ትንሽ ማረፍ ፈልጓል። ጌታ ይመስገን። Next week ያገለግለናል። ግን እግዚአብሔር ይመስገን ያው እንደዚህ ከ assignment ከትልቅ ቅባት ጋር የመጡ ሰዎች ቦታ ብትለቁ more እናንተም ትጠቀማላችሁ። ግን እግዚአብሔር ይመስገን ነው next week አገለግላለሁ አለን። ግን መጨረሻ ላይም ይባርከናል። እግዚአብሔር የተመሰገነ ይሁን። የእግዚአብሔር መንፈስ በመካከላችን በኃይል አለ። ጌታ ዛሬ በዓላማው እዚህ አምጥቶናል። ይሄንን አሁን ማካፍለውን ቃል እንድትሰሙ ሲረዳችሁ የእግዚአብሔር ጣት የእግዚአብሔር ክብር በመካከላችን የሚሰራው ነገር ስላለ ነው። እሱ ready ነው። እናንተ ready ናችሁ? ገና ማድጋችሁን ሳታሳንሱ እጆቻችሁን ዘርጉና I'm available፣ ጌታ ሆይ የምትለኝን ሁሉ ለመስማት ፈቃደኛ ነኝ። የምታደርገውን ለመቀበል ፈቃደኛ ነኝ። የምታመጣውን መንፈስ ለማስተናገድ ፈቃደኛ ነኝ በሉት። ሃሌሉያ። አባት ሆይ እናመሰግንሃለን። አንተ ሁሌ ለእኛ ready ነህ። እኛ ready እስክንሆን ነው የምትጠብቀን። እግዚአብሔር ሆይ የምትሰራበት ዘመን ይምጣ እንላለን። አንተ ግን እንድትሰራብን መመቻቸት ነውና ያለብን። እግዚአብሔር ሆይ ለዚህ ስላበቃህን እናመሰግናል። እኔ ready ነኝ ጌታ ሆይ፣ ያለህን ሁሉ እንድታፈስልኝ እግዚአብሔር ሆይ ተዘጋጅቼ እጠብቅሃለሁ። ማድጋዬን አላሳንስም፣ የምቆፍረውን ጉድጓድ ትንሽ አላደርገውም። በዛ ሁሉ ላይ ፍሰስበት፣ እለፍበት፣ ተአምር አድርግበት። እግዚአብሔር ሆይ ድንቅን የምትሰራ አንተ ስለሆንክ እናመሰግንካል። አይናችን ተከፍቶ እንሂድ፣ ታሪካችን ተቀይሮ እንሂድ፣ አሃ ብለን እንሂድ። እግዚአብሔር ሆይ ይህንን ስላደረግክ አመሰግንሃለሁ በኢየሱስ ስም አሜን። በእግዚአብሔር presence ውስጥ ተመቻችተን እንቀመጣለን። አጠገባችሁ ያለውን ሰው ዛሬ ያንተ ቀን ነው በሉት። ምንም እንኳን የኔ ቀን ቢበልጥም በሉት፣ ዛሬ ግን ያንተ ቀን ነው። ሃሌሉያ! እግዚአብሔር የተመሰገነ ይሁን። እንግዲህ ከመዝሙረ ዳዊት ምዕራፍ 23 አሁንም አልወጣንም። ጌታ ይባረክ። Last week ሰላምዬ እየመሰከረችልኝ ነበር። ሰላም እስራኤል ነው አሁን coordinate ያደረገችው ሰላም ሳትሆን Sunday school የምታገለግል የእስራኤል ባለቤት ሰላም እየመሰከረችልኝ ነበርና የሆነ አስቸጋሪ ነገር መንገዴ ላይ መጣ አለች። ግን እግዚአብሔር እረኛዬ ነው፣ እግዚአብሔር እረኛዬ ነው እያልኩ አሸንፌ ወጣው እያለች ነበርና እግዚአብሔርን እናመሰግናለን። ይሄ ቃል በብዙ አቅጣጫ ብዙ መልክ ባለው መልክ ይሰራላችኋል። ጌታ ይባረክ። እንዲያውም እንዲያዘኝ እንዴ እንዲሆንኩ እንዴ እያልኩ እያሰብኩ ነበር አለች። ያለችው ልደግመው ስለማልፈልግ ምንም መንፈሳዊ ዓለም ላይ ማወጅ ስለማያስፈልግ ማለት ነው። እንዲሆንኩ እንዴ እያልኩ ነበር አለች። ጌታ ግን ምንም ነገር የለብሽም ተብዬ ወጣሁ አለች። እረኛችሁ ከእናንተ ጋር ከሆነ በሞት ጥላ መካከል እንኳን ብትሄዱ እሱ ከእናንተ ጋር ነውና ክፉን አትፈሩም፣ ደግሞም ክፉ አያገኛችሁ። አብረን እናውጀዋለን። አስቆማቸዋለሁ የእግዚአብሔርን ቃል ስናውጅ። እግዚአብሔር የተመሰገነ ይሁን። እግዚአብሔር እረኛዬ ነው፣ አንዳች አይጎልብኝም። By the way ምንም አናጣም፣ source ኣችን እሱ ነው የሚል last week ተምረን ነበር። አንዳንድ ሰዎች ይሄንን ቃል በ boldness ማስተማር አይወዱም። ምክንያቱም የመለመኛም ዘዴ ነው። እንግዲህ ታውቃላችሁ፣ አገልጋይ ሲባል ምንም የለውም ሲባል ነው ሰው more የሚሰጠው። ምንም አላጣም ሲል source ኡ ይደርቃል። ከዚህ የተነሳ ቁሳቁስ አይደለም ዋናው ኢየሱስ ነው እያሉ ያልፉታል። ልባቸውና መንገዳቸው ግን በሚለብሱት ነገር ምንም እንደሌለው፣ በሚኖሩት ኑሮ ምንም እንደሌለው በማድረግ የራሳቸውን ነገር ያስተካክላሉ። ለሰው ግን አይጠቅሙም። ሃሌሉያ! ለሰው አይጠቅሙም። እኔ ግን እዚህ ጋር የቆምኳችሁ ከሚጠቅማችሁ ነገር ምንም እንዳይጎልባችሁ፣ ያም እግዚአብሔር ምንጬ ነው በሉ እስቲ። ምንም አያሳጣኝም። እንደ እምነታችሁ ይሁንላችሁ። ሃሌሉያ! በቃ እንደ እምነታችሁ ይሁንላችሁ። በምድር ላይ ሰልፍ አለብኝ የሚሰጠኝ አይመስለኝም፣ ለሚል እንደ እምነቱ። እኔን በተመለከተ ግን እግዚአብሔር ድሃ አይደለም፣ መስጠት አይሰለቸውም። ሁሉ ነገር መንገዱ ነው። ግዴታ በሰው በኩል አይመጣም። ግዴታ እግዚአብሔር አንድ መንገድ የለውም። እግዚአብሔር የመበለት ቤት ጓዳ የተትረፈረፈ ዱቄትና ዘይት ካዝናው ነው። የአሳ ሆድ ካዝናው ነው። ቁራ ካዝናው ነው። አምላኬ ምድርና ሞላዋ የእሱ ናት። ስለዚህ አንዳች አይጎልብኝም። ልንገራችሁ፣ አንድ ሃይማኖት መምታት ስለምፈልግ ነው። Yes፣ ዋናው ነፍሳችን መዳኑ ነው። ግን አይ እኔ የምፈልገው መዳኔ ብቻ ነው ብሎ መሞት ይቻላል። መንግስተ ሰማይ ትገባላችሁ፣ ምንም ችግር የለም። የአባቴ ሁሉ የኔ ነው ብሎ ደግሞ boldly መኖር፣ ሃሌሉያ፣ ያ የተገባ ነው። ያ የላቀ ነው። ያ ያደገ ልጅ ባህሪ ነው። ሃሌሉያ፣ ኢየሱስ ክርስቶስ ጌታ ነው። አንድ ጊዜ ወላጆች ይፎካከራሉ። ወላጆች ሳይሆን ልጆች፣ ወጣት teenager ኦች፣ የ teenager ወሬ ነው ይሄ አይደለ? ብርት ብርት ይላል። አዎ፣ እስቲ ከተቻለ እነሱ ቦኒ የሚሰራው more thank you የኔ እናት ተባረኪ። ተከፍቷል ግን አይመስለኝም። ፈውስ። ህጻናት ሲሆኑ ያወራሉ። የኔ አባት መርከብ አለው አለች አንዷ። አንደኛዋ ደግሞ የኔ አባት እንትን የሚባለውን ሪዞርት ታውቂያለሽ? እሱ የኔ ነው። የኔ አባት እንዲህ አይነት company ያለው አለች። ከዛ አንደኛዋ ጸጥ አለቻቸው እና ምን ነው ያንቺ አባት ምንድን ነው ያለው? ምን ነው ምንም አትይም ስል የኔ አባት ከሁላችሁም ስለሚበልጥ ዝም ልበላችሁ ብዬ ነው አለች። ምንድን ነው ያንቺ አባት ሲሏት ያንቺ አባት መርከብ የሚሄድበት ባህር የአባቴ ነው አለቻት። ሃሌሉያ። ያንቺ አባት አውሮፕላን የሚበርበት ሰማይ የአባቴ ነው። ያንቺ አባት የሰራው company የሚኖርበት ምድር የአባቴ ነው። ስለዚህ ሁሉ የኔ ነው አለቻት። በኢየሱስም በሚገርም መረዳት እግዚአብሔር ይባርካቸው። Yeah, that's it። ስለዚህ እግዚአብሔር እረኛዬ ነው፣ አንዳች አይጎልብኝም። በለመለመ መስክ ያሳርፈኛል፣ በዕረፍቱ ውኃ ዘንድ ይመራኛል። ነፍሴን ይመልሳታል፣ ስለ ስሙም በጽድቅ መንገድ ይመራኛል። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በትርና ምርኩዝህ እነሱ ያጽናኑኛል። በፊቴ ገበታን አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባህ፣ ጽዋዬ ሞልቶ የተረፈ ነው። እስቲ ጮክ ብላችሁ በሉልኝ። በሕይወቴ ዘመን ሁሉ ምሕረትና ቸርነት ይከተሉኛል፣ በአንተም ቤት ለዘላለም እኖራለሁ። ሃሌሉያ ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። በእግዚአብሔር ጸጋ እንቀመጣለን። ተቀመጡ። በእግዚአብሔር መንፈስ ውስጥ ሆነን እንቀመጣለን። ክብር ለእግዚአብሔር ይሁን። ጌታ ይባረክ። ያው የእረኝነቱ quality ምንም አለማሳጣቱ ነው። እግዚአብሔር እረኛችሁ ስለሆነ የምታጡት ነገር የለም። ያ ብቻ አይደለም፣ ይመራችኋል። ወዴት ይመራናል? ይሄንንም አስተምሬያለሁ። ወደ ረፍት ቦታ ነው የሚመራን፣ ወደ ልምላሜ ነው የሚመራን። ሃሌሉያ። ለዚህ ነው የጻድቅ መንገድ እንደ ንጋት ብርሃን ነው፣ ሙሉ ቀን እስከሚሆን እየተጨመረ ይበራል ነው የሚለው። ከአንድ ልምላሜ ወደ ሌላ ልምላሜ እንጂ አንዴ ድርቀት፣ አንዴ ልምላሜ፣ አንዴ ድርቀት፣ አንዴ ልምላሜ አይደለም የሚወስደን። ወደ ለመለመ መስክ ነው የሚወስደን። ከዛስ ወደ ረፍት ነው የሚወስደን። እግዚአብሔር ይመስገን። ሌላው የሚወስደን ዝም ብሎ አይደለም፣ በጽድቅ መንገድ ነው የሚወስደን። ይሄንን ሮብ ዕለት እየተማርን ነበረ። እረኛችሁ ክርስቶስ ከሆነ፣ እረኛችሁ እግዚአብሔር ከሆነ እግራችሁ ባመጣው መንገድ አይደለም የምትሄዱት፣ በጽድቅ መንገድ ነው የሚወስዳችሁ። There is a righteousness gift የሆነ righteousness አለ፣ ጽድቅ ሆኖ ግን ስጦታ የሆነ አለ፣ መዳን ያገኘንበት ነው። ደግሞ መንገድ አለ እያልን ነበር። የጽድቅ ደግሞ ጥሩር የሚባል አለ። የጽድቅ ስራ እየሰራን ስንኖር የጽድቅ መንገድ እየሄድን ነው። ሃሌሉያ። የጽድቅ ጥሩር ደግሞ የሚባል አለ፣ የጦር መሳሪያ የሆነ ጠላት እናንተን እንዳይነካችሁ ኢየሱስ ክርስቶስ ምን አለ? የዚህ ዓለም ገዢ ወደ እኔ ይመጣል፣ ነገር ግን በእኔ ላይ አንዳች የለውም አለ። ለምን? በጽድቅ ስለሚኖር attack ሊያደርገው ስለማይችል ስለነበር ማለት ነው። አሁንም እነግራችኋለሁ፣ የጽድቅ ኑሮ፣ የጽድቅን መንገድ ስንሄድ ጠላት በእኛ ቤት ላይ፣ ጠላት በእኛ ሕይወት ላይ attack ለመላክ አቅም አይኖረውም። ምክንያቱም ጥሩር ነው ጽድቅ። ጽድቅ ጥሩር ነው፣ ደግሞ መንገድ ነው። ብዙ ማውራት አልፈልግም። ይሄንን መጽሐፍ ቅዱሳችሁን ከፍታችሁ አንብቡት። ጌታ ይመስገን። የመጽደቅን፣ የመዳን፣ በነጻ የተሰጠንን የ gift ጽድቅ ብቻ ይዘን ጠላትን ለማሸነፍ አቅም አይኖረንም። የጽድቅ ጉዞም መጓዝ አለብን። የጽድቅ መንገድ ለመዳን አይደለም፣ ስለ ዳንን የምንሄደው መንገድ፣ እግዚአብሔር የሚገኝበት መንገድ አለ። ጽድቅን ሁሉ ልፈጽም ይገባኛል ያለው ኢየሱስ ክርስቶስ ማለት ነው። በዮሐንስ መጠመቅን no, no, no፣ በእኔ አትጠመቅም ሲለው ተው አለው። እኔ ጽድቅን ሁሉ ፈጽም ዘንድ ይገባኛል አለው። ስለዚህ የጽድቅ መንገድ የሚባል አለ፣ የጽድቅ ጥሩር ደግሞ የሚባል አለ። ጠላት የሚውጣውን ፈልጎ ሲዞር በእኔ ላይ አንዳች የለውም ብላችሁ ስልጣን እንዳይኖረው footstep አትስጡት የተባለው ማለት ነው። ለዲያብሎስ ፈንታ አትስጡት የተባለው። እንግሊዝኛው መጽሐፍ ቅዱስ footstep አትስጡት፣ እግሩን የሚያቆምበት እድል አትስጡት። መወጣጫ ከሰጣችሁት ይወጣል። ያ ለዲያብሎስ ፈንታ መስጠት ወይም ደግሞ footstep እንዲኖረው ማድረግ በቅድስና ያልተሞላ ኑሮ መኖር ማለት ነው። እንደፈለክ ቆሻሻ እጅን እንድታስገባ ፈቅጄ ይላሉ። በጥላቻ፣ በቂም፣ በአመፅ፣ በዝሙት፣ በሌብነት ስንኖር ለዲያብሎስ ፈንታ እየሰጠ ነው። ደግሞ እሱ ሲገባ ይችልበታል። ታውቃላችሁ፣ ሰው ያለውን ነው የሚሰጠው። በሽታ ሰጥቻታለሁ ይላል፣ ጭንቀት ሰጥቻታለሁ፣ ፍርሃት ያለውን ነው የሚሰጠው። ጌታ ሲገባ እረፍት ይሰጣል፣ እንደገና ደስታ ይሰጣል፣ ሰላም ይሰጣል፣ ሞገስ ይሰጣል። ሃሌሉያ። እዚህ ላይ መቆየት ስለማልፈልግ ነው። በጽድቅ መንገድ ይመራኛል። ስለዚህ እረኛው ሲመጣ ከሚያደርገው አንዳች እንዳናጣ ያደርገናል፣ ይመራናል ብለናል። የሚመራን ወደ ለመለመ መስክ ወደ ዕረፍት ውኃ ዘንድ ነው። ከዛ ደግሞ አንዳንድ ጊዜ መንገዱ ላይ የሞት ጥላ ሸለቆ የሚባል ሊኖር ይችላል የሚለውንም ሮብ ዕለት አስተምሬያለሁ። ይሄ ደግሞ ዳዊት የሄደበት መንገድ ነው። ከአቤሴሎም ጋር አሳዶት የሄደበት መንገድ በመቃብር በኩል አልፎ ነው የአቤሴሎምን ጦር ማለት የአቤሴሎምን ፍላጻ ሊያልፍ የነበረው። በዛ ጊዜ ግን በዛ በሞት ጥላ መካከል ሲሄድ ግን እግዚአብሔር መልካምነቱን አላጎደለበትም። አንዳንድ ጊዜ ዓይናችን ተከፍቶ ከምንሳደደው ስደት፣ ከደረሰብን ነገር በላይ እግዚአብሔር ያደረገልን ስንቆጥር አመስጋኝ እንሆናለን። ዳዊት ከቤቱ ወጥቶ ፊቱን ሸፍኖ እያለቀሰ ሲሄድ yes ልጁ አሳዶታል። Yes ሳሚ የሚባል ሰው ደግሞ ተከትሎት መጥቶ አፈር እየበተነበት፣ ድንጋይ እየወረወረበት ሰድቦታል። እንዲያውም የእሱ ጦረኛ ሰዎች፣ ሀያል ሀያል ጦረኛ ሰዎች አሉ። በጣም faithful የሆኑ ሰዎች፣ ከሀገሩ የተወለዱ ከዘሩ የመጡ ሳይሆን ባዕዳን ሆነው እሱ ሰራዊት ካምፕ ውስጥ ካምፕ አድርገው ገብተው አንዳቸው 800 ሰው የመግደል ብቃት ያላቸው ሰዎች የዳዊት ሀያላን ሆነው አብረውታል። ይሄና ይሄ ሳሚ የሚባለው ሲበትን ይሄን ነገር ሰውዬ ከመሬት ጋር እናጣብቀው እንዲህ ያሉት ማለት ሰውየው አቅም የለውም፣ ግን ተውታል። እንኳን እሱ ልጄ እያሳደደኝ አይደለም። አያችሁ፣ አንዳንዴ ከሞት ሸለቆ የምትወጡት በልባችሁ ይዘት ነው። እናንተ ከሞት ሸለቆ ለመውጣት ግዴታ ጠላቶቻችሁና የሚያሳድዷችሁ መሞት የለባቸውም። ሳሚን ይቅር ያለበት ምክንያት ምንድን ነው? Leave him፣ እንኳን እሱ የወለድኩት ልጅ እኮ እያሳደደኝ ነው፣ ተውት እኛ እንሂድ ብሏቸው ሸፋፍኖ እያለቀሰ ሄደ። ለዚህ ነው ዳዊት ሲናገር በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም ያለው። ትንሽ ከፍ እንዳለ ሲባ አህዮች ይዞለት መጣ፣ ምግብ ይዞለት መጣ፣ መጠጥ ይዞለት መጣ፣ ጥፍጥፎች ይዞለት መጣ። አንተና አገልጋዮች የምትበሉት ምግብ ብሎ አለው። እና ምን ልላችሁ ነው፣ አንዳንድ ጊዜ የጌታ በጎነትና ቸርነት አለ። ከዛ በኋላ ደግሞ አንድ በጣም ሀያል አማካሪ የሆነ፣ እንደ አኪጦፌል ያልሆነ ሰው፣ ከአኪጦፌል level ዝቅ ያለ፣ ዳዊት ጌታ ሆይ ብሎ እስኪጸልይበት ነው አኪጦፌል ላይ የሆነው። እባክህ ምክሩን ከንቱ አድርገው። ምክንያቱም he knows፣ መንገዱን ያውቃል፣ አደራረጉን ያውቃል፣ የቅርቡ ሰው ነው። ዳዊት ማን እንደሆነ style ኡን ያውቃል፣ የጦርነት ስልቱን ያውቃል፣ አማካሪው ነበር። ስለዚህ ዳዊት ማን አይነት ሰው እንደሆነ ቅርብ ሆኖ ስለሚያውቅ አኪጦፌል፣ ነገር ግን አኪጦፌል ቂመኛ ስለነበረ፣ ምክንያቱም ዮቶርን ያስገደለው የተደፈረችዋ ሴት የጋብቻ ዝምድና ነበራቸው ከተገደለው ሰው ጋር። ስለዚህ በልቡ አቂሙ ይዞ ነበርና ልክ አቤሴሎም ሲያምጽ ቂሙን ጸጥ ብሎ ቢይዝም፣ ያው አቤሴሎምም ቂመኛ ነበር። ይሄም አንድ አይነት ሰው ይሳሳባል። Praise God፣ ሰማችሁኛል። ስለዚህ አቤሴሎምም ቂመኛ ነበር፣ ወንድሙን ስለገደለበት ቂም ላይ ነበረ። ይሄኛውም ደግሞ የሚስቱ የምናምን ዘመዱ ክህነቱ ስለተደፈረበት ቂም አለ። So ሁለቱ አንድ ላይ ሆነው አብረው ሲመጡ ዳዊት አቤሴሎምን አልፈራውም፣ አኪጦፌልን ነው የፈራው። ጌታ ሆይ አለ፣ የአኪጦፌልን ምክር ከንቱ አድርገው ብሎ ጸለየ። በኋላ ያ አማካሪ ሰው ስሙ ጠፋብኝ፣ አብሬህ ልሂድ ብሎ ሲለው no, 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 no፣ አንተ እዛ ሁን፣ የአኪጦፌልን ምክር ልታፈርስልኝ የምትችለው፣ ልታስመልጠኝ የምትችለው በምክር ነው። ስለዚህ አንዳንድ ጊዜ ምድረ በዳ ላይ ስታልፉ ብቻችሁን የሆናችሁ ይመስላችኋል እንጂ እግዚአብሔር ከእናንተ ጋር እና ያ ሰውዬ ተመልሶ ሄደና እንዴ እንዴት መጣ አንተ በጣም ለአባቴ loyal ሰው ነህ ለምን መጣ ሲለው እኔ እግዚአብሔር ከቀባው ጋር ነው side ማደርገው አለ። Yes፣ ዋሽቷል ይላሉ አንዳንድ ሰዎች። አልዋሸም። Still እግዚአብሔር የቀባው ዳዊትን ነው። እሱ ራሱን ነው የቀባው። Praise God። የት ጋር ነው እየሄድኩ ያለሁት? እዚህ ጋር አይደለም ለመቆም የፈለግኩት ዛሬ። ጌታ ይባረክ። ከዛ በኋላ እየሄደ እያለ አህያ መጡለት፣ ምግብ ሰጡት። ያ መካሪ ደግሞ አኪጦፌል አንድ ነገር ተናገረ። አሁን ሄደን እናግኘው፣ ደክሞት እናገኘዋል። ምክንያቱም እንዳረጀ አኪጦፌል ያውቃል። ደክሞት አንድ ዋሻ ስር እናገኘዋለን። ሰው መጨረስ የለብንም። እኔ ብቻዬን ከመሬት ጋር አጣብቀዋለሁ፣ እንሂድ አለ። ያኛው ግን ሌላ ምክር አመጣ። ይኸውላችኋል፣ አሁን 20,000 ሰው 30,000 ሰው ይዘን ብንሄድ የዳዊት ሰዎች በቃ እንደ ቀበሮ ሌሊቱን ሙሉ የሚሄዱ እንደሆኑ ታውቃላችሁ። የታወቁ ኃያላን ጦረኞች ናቸው እዚያ ያሉት። ከ20,000 ሰራዊት 10ሩን ቢገድልና ህዝቡ ፈርቶ ቢሸሽ ወሬ ነው የሚሆንብህ። ዛሬ አትሂድ፣ እረፍ እረፍና ነገ ተነስተን እንሄዳለን፣ እንዳለ እንጨርሳቸዋለን አለ። ሁለተኛው ሀሳብ ይሻላል ብለው ቀሩ። የሚገርማችሁ ግን ብላቴና ላከና ዳዊትን ሸሽተህ አምልጥ፣ ይመጣብሃል፣ ደከመኝ ብለህ እንዳትቀመጥ። ምሕረትና ቸርነቱን ከኛ ያላራቀ እግዚአብሔር ስሙ ይባረክ። ብዙ ጊዜ ጠላት focus እንድናደርግ የሚያደርገው የምናልፍበትን መንገድ ነው እንጂ በዛ መካከል ያልጠፋ የእግዚአብሔር ምሕረት ካለ እልልልልልልልልልልል ሃሌሉያ። በመታመም ውስጥ አልፋችኋል፣ በስቃይ ውስጥ አልፋችኋል። ግን ችግራችሁን የሚያገኝ ሐኪም ካለ ክብር ለጌታ ይሁን። ምክንያቱም ያም የእግዚአብሔር መልካምነት ምልክት ነው። ስለዚህ ዳዊት ምን አለ? በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ስለሆንክ ክፉን አልፈራውም አለ። ሃሌሉያ። በኋላ እግዚአብሔር የተመሰገነ ይሁን። እግዚአብሔር እንዴት ጦርነቱን አሸንፎለት ወደ ከተማው እንደመለሰ ታያላችሁ። ግን የውላችሁ every ሸለቆ ስትጨርሱ በጠላት ፊት ለፊት የተዘጋጀ ገበታ አለ። ያልለፋችሁበት ያልደከማችሁት እግዚአብሔር ያዘጋጀው ገበታ አለ። Relax አርጋችሁ የምትበሉበት የልፋታችሁ ውጤት አይደል። መንገድ ስትጨርሱ ግን እግዚአብሔር የሚያዘጋጀው ገበታ አለ። በኢየሱስ ስም እዛ ገበታ ላይ ተቀምጣችሁ አያቸዋል። ግን ያ ገበታ የሚዘጋጀው in the midst of your enemies ስለሆነ ወንበር ስባችሁ አታስቀምጡት። ገበታው ያንተና የአባትህ ብቻ ነው። ያንተና የእረኛህ ብቻ። አንተና እሱ እየተያያችሁ ብሉ። Oh okay, okay, come ብለህ ጠረጴዛ ላይ ታስቀምጥና የሆነ ሀሳብ እየሰጠ አደለ እያልክ ገበታህን enjoy እንዳታደርግ ያደርጋል። ወይ ትዕቢተኛ የሚያደርግ ጠላት ይመጣብሃል፣ ወይ እንዳልተሳካልህ እንድትቆጥር የሚያደርግ፣ ወይ ደግሞ ብቻህን እኮ ነው ይልሃል። ከክርስቶስ ጋር ቁጭ ብለህ ገበታውን እየበላ የተዘጋጀልን ገበታ እንዳትበላ የሚያደርግ መንፈስ አለ። ስለዚህ እረኛ ገበታንም ያዘጋጃል። እሱ ጋር ግን አይደለም ዛሬ መሆን የምፈልገው፣ እረኛ ይቀባል የሚለው ነው። ሃሌሉያ። እስቲ እረኛዬ በሉ ይቀባኛል። በምን? በዘይት። ሃሌሉያ። ዳዊት እንደዚህ አለ፣ እረኛዬ በሉ እስቲ በፊቴ ገበታን አዘጋጀ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባ። Praise God። Talented መሆንና anointed መሆን ይለያያል። ብዙ ሰዎች talented ሊሆኑ ይችላሉ፣ ግን የተቀቡ ላይሆኑ ይችላሉ። Talented ነኝ ማለት anointed ነኝ ማለት አይደለም። Gifted ነኝ ማለት anointed ነኝ ማለት። አንዳንድ ሰው በጣም የሚያምር ድምፅ አለው፣ ግን ድርቅ ያለ ምንም ከሰማይ ጋር connect የማታደርጉበት ሲል ብቻ የምትሰሙት ሰው አለ እና እሱን ድምፅ ማንም የማያወጣው ደግሞ ሌላ አለ። ድምፅ ሁሉ shake ያደርጋል፣ ግን እሱ መዘመር ሲጀምር ሰዎች ይነካሉ፣ ያለቅሳሉ። ስለዚህ ከ talent anointing ይበልጣል። Praise God። ከችሎታ ቅባት ይበልጣል።
ዛሬ እግዚአብሔር ለሚጠሙት በዚህ ጉባኤ ላይ ቅባት ያድላል። Talented ከመሆን፣ gifted ከመሆን anointed መሆን ይበልጣል። ስለዚህ ዳዊት የኔ እረኛ የሚያደርግልኝ አለ፣ ይቀባኛል። በገና ተጫዋች ከተማ ላይ ስለሌለ አይደለም ዳዊት ንጉስ ቤት የተጠራው። ከሱ በላይ በገና የሚጫወቱ ሰዎች ሊኖሩ ይችላሉ። ግን አጋንንት ሊያስወጣ የሚችለው የዳዊት በገና ብቻ ነው። ሃሌሉያ። ሁሉ በገና በገና አይደለም። መናፍስት የሚያባርር በገና አለ፣ ደግሞም normal በገና አለ። በህይወት ከዳናችሁ በኋላ ጌታን ስትከተሉ ልትፈልጉት የሚገባ ነገር ካለ ቅባት ነው። ቅባት ነው። ምክንያቱም የመጀመሪያው ነገር ቶሎ ቶሎ ነግራችኋለሁ፣ ብትጽፉ ደስ ይለኛል ብያችኋለሁ። እዚህ church ስትመጡ notebook ና እስክሪብቶ ይዞ መምጣት ትልቅ በረከት ስለሚሆናችሁ ማለት ነው። የመጀመሪያው ነገር ቅባት የሚያደርግላችሁ ድርሻችሁን መውረስ የምትችሉት ስትቀቡ ነው። ሃሌሉያ። እያንዳንዳችን ድርሻ እንዳለን ታውቃላችሁ። በስማችን የተቀመጠ portion አለን። እግዚአብሔር ለርስቱ ለሕዝቡ ያዘጋጀው ርስት አለ። ሃሌሉያ። ርስታችሁን ግን መውረስ የምትችሉት በቅባት ውስጥ ነው። የተቀባ ሰው ርስቱን መውረስ ይችላል። ሃሌሉያ። ከእግዚአብሔር ዘንድ በስማችሁ በአድራሻችሁ የተቀመጠ የእግዚአብሔር ርስት አለ። ያንን ለመውረስ ቅባት ያስፈልጋችኋል። ጌታ ይባረክ። ዘሌዋውያን ምዕራፍ 7፣ I think ይሄንን ልጠቀም። ዘሌዋውያን ምዕራፍ 7፣ መጽሐፍ ቅዱሳችሁን አውጡ። እሺ፣ ከእናንተ መጽሐፍ ቅዱስ ውስጥ እንድታገኙ ትፈልጋለሁ። እግዚአብሔር ይመስገን። ዘሌዋውያን ምዕራፍ 7 ከቁጥር 35 ጀምሮ የእግዚአብሔርን ቃል እናነባለን። እንደዚህ ይላል። በኢየሱስ ስም አነባዋለሁ። Oh sorry፣ ዘጸአትን የከፈትኩት። ከ35 ጀምሮ የእግዚአብሔር ቃል እንደዚህ ይላል። ይህም እግዚአብሔር አሮንንና ልጆቹን ካህናት አድርጎ በሾመበት ቀን ለእግዚአብሔር ከቀረበው ከሚቃጠል መስዋዕት ለካህናት ድርሻ ሆኖ የተለየ ነው ይልና፣ በዛ ቀን እግዚአብሔር ይህንን መስዋዕት ክፍል ለካህናቱ እንዲሰጣቸው የእስራኤልን ሕዝብ አዘዘ። ይህም የሚመጡት ዘመናት ሁሉ የካህናት ድርሻ እንዲሆን ቋሚ ስርዓት አደረገው። እንግዲህ ስለሚቃጠል መስዋዕት፣ ስለ እህል መባ፣ ስለ ኃጢአት ስርየት መባ፣ okay፣ ሌላውን ትርጉም ላንብበው። Okay፣ እዛው 35 ላይ በሌላ ትርጉም፣ ካህናት ሆነው እግዚአብሔርን እንዲያገለግሉ በቀረቡ ቀን በእሳት ለእግዚአብሔር በቀረበው መስዋዕት ላይ ለአሮንና ለልጁ የተመደበላቸው ድርሻ ይሄ ነው። Okay፣ አንድ ጊዜ እዩኝ። አንድ ጊዜ መስዋዕት ሲመጣ ለአሮንና ለልጆቹ የተለየ ድርሻ አለ። እዚህ ጋር ተቀምጦላቸዋል። Okay፣ ከቀረበው መስዋዕት የአሮንና ከሚቃጠለው መስዋዕት ለእነሱ የሆነ ድርሻ አለ ይልና፣ ካህናቱ በተቀቡ ቀን እስራኤላውያን መደበኛ ድርሻ አድርገው ከትውልድ እስከ ትውልድ እንዲሰጧቸው እግዚአብሔር አዘዘ። ክህነት ቅባት ላያቸው ላይ ከመጣበት ቀን ጀምሮ ለነሱ የተለየውን portion መውሰድ ይችላሉ። ዛሬ እግዚአብሔር ቅባት በኃይል ይመጣባችኋል። የእናንተ የሆነውን portion ትወስዳላችሁ። እዚህ ምድር ላይ ለእናንተ የሆነ በስማችሁ ተመድቦ የተቀመጠ ርስት አላችሁ። እሱን መውረስ የምትችሉት ግን የእግዚአብሔር ቅባት በእናንተ ላይ በኃይል ሲመጣ ነው። እስቲ ጌታ ሆይ ቀባኝ በሉ። By the way፣ ሁሉም አይቀባም። It takes passion to be anointed. መጽሐፍ ቅዱስ መጥቶ ለካህኑ እንደዚህ አለው፣ ዘሩባቤል ሆይ፣ በመንፈሴ እንጂ በኃይልና በብርታት አይደለም። If you want to make a difference life ህ ላይ በ activity ልዩነቱን አታመጣውም። የኔ ቅባት ህይወት ላይ ያስፈልጋል። በጣም ልትረዱት የማትችሉትን ሰው ልንገራችሁ። ልትረዱት እንኳን እናንተ እግዚአብሔር ሊረዳው የማይችል ሰው ምን አይነት ሰው እንደሆነ ልንገራችሁ። የሚያስፈልገውን ነገር እናንተ ታዩለታላችሁ፣ እሱ ግን አልገባውም። እሱ ጋር ፍላጎቱ የለም። ስለዚህ እንደ ጡጦ መጋት እንኳን ብታደርጉት ይተፋዋል መልሶ። እንዳውም ጌታ ኢየሱስ ምን እንዳለ ታውቃላችሁ? እንቋችሁን ለእሪያ አትስጡት፣ እንዳይረግጧችሁ፣ እንዳይተፉባችሁ። So እኔ ስለ anointing እያወራው እናንተ ላይ አንድም percent desire ከሌለ አትቀቡ። ማንንም አስገድዶ አይቀባም። የእግዚአብሔር ነገር ከፍላጎትና ከጥማት የሚመነጭ ነገር ነው። ሃሌሉያ። መጽሐፍ ቅዱስ ራሱ ምን ይላል? ማንም የተጠማ ቢኖር ይምጣና ይጠጣ ነው የሚለው። ሃሌሉያ። ስለዚህ በህይወት የሚያስፈልገኝ ነገር ይሄ ነው ብላችሁ ካላላችሁ አይመጣም። ስለዚህ supernaturally ለእናንተ ገና ሳትመጡ፣ ሳትለዩ፣ ለዚህ ስራ ሳትጠሩ እግዚአብሔር ያወጣው የደነገገው ርስት አለ። ያን ርስት ውስጥ ሰው መግባት የሚችለው በእግዚአብሔር ቅባት ነው። ስለዚህ ልክ ቅባቱ እንደፈሰሰባቸው ይላል ለካህናት የተለየውን ርስት መውሰድ ይችላሉ አለ። ስለዚህ ቅባት ርስታችሁን እንድትወርሱ ያደርጋችኋል። በኢየሱስ ስም ሰማይ ሄዳችሁ ከንፈራችሁን የምትነክሱ ሰዎች አትኖሩም። የምትቆጩ ሰዎች አትኖሩም። ምክንያቱም ካዝናችሁ ሲከፈት መዓት ያልተጠቀማችሁበት ነገር በእናንተ ስም ርስት ተደርጎ save ተደርጎ የተቀመጠ ነገር እያለ ከቅባት የተነሳ ግን እናንተ ስለማትጠይቁ ስላልተቀበላችሁ ሰማይ ሄዳችሁ የሚቆጫችሁ ነገር አይኖርም። ስለዚህ የቀባውን ሰው ደግሞ ማንም ኃይል ተጠራርቶ ይሄ ሰው ርስቱን እንዳይወርስ እንቁምበት ቢል እንኳን አይችልም። Praise God። እኔ እርግጠኛ መሆን ያለብኝ እግዚአብሔር ቅባት ውስጥ መኖሬን ነው እንጂ ርስቴን ለማውረስ ምንም ኃይል ሊያቆመኝ እንደማይችል ይህን ተረድቻለሁ። በአጋንንት ፊት አውጃለሁ፣ በዓለም ፊት አውጃለሁ፣ በሰይጣን ፊት አውጃለሁ። ዋናው የሚያስፈልገኝ የእግዚአብሔር ቅባት ነው። ቅባቱ ካለ ርስቱ አለ። ሃሌሉያ። ደህንነት ነፃ ነው። ቅባት ግን it takes time, desire፣ ፈቃደኝነት ይጠይቃል። እዚህ ዘመን ላይ ሁሉን ነገር በዲጂታል ፎቶ አሁን ይደረጋል አይደል? አሁን እዚህ ጋር ቆሜ ሁላችሁንም ባነሳችሁ የሁላችሁም ፎቶ እዚሁ ጋር ይኖረኛል በደቂቃ። ይህንኑ አሁኑኑ እዚህ ላይ ቆሜ ፌስቡክ ላይ post ባደርገው እኛን የሚከተለን ህዝብ በሙሉ ያያችኋል። በደቂቃ ነው የሚሆነው። እኔና ብርሽ ስንጋባ ግን እንደሱ አልነበረም። ሰርግ ፎቶ ያነሳል። ያነሳንና ፊልሙን ወስዶ እንትን ያደርገዋል፣ ይታጠባል ይባላል። ልጆቻችን ትንንሽ ሆነው ምንድን ነው ይሄ አሉን። የሰርጋችን ፎቶ ነው። ማን እንዳረገው አልነግራችሁም። ከዛ ታዲያ ፎቶ የታለ ሲል አልታጠበም አልናቸው። ይዘውት ወጥተው በውሃ አጠቡትና አልታጠበም ፎቶ ነው። ግን ፎቶውን ላውጥቶ picture ኡን ለማውጣት ፎቶ ቤት ትወስዱትና ጨለማ ውስጥ ያስቀምጡታል እና develop ያደርጋል። 4 ቀን 5 ቀን ስጡኝ ይሏቸዋል። እዛ ጨለማ ውስጥ picture ኡ ፎቶግራፍ ሆኖ መውጣት የሚችለው እዛ ብርሃን ቢገባበት ፎቶውን አታዩ። You know, a place of anointing, sometimes it takes you in the dark. ግን አሁን ብዙ ሰው instantly ፎቶ አንስቶ ስለሚለጥፍ ሁሉ ነገር instant መሆን ስለሚፈልግ darker season ኡን ስለማንወደው ነው። ግን ያ picture፣ ያ የተቀባው፣ ያ talented የሆነው ሳይሆን anointed የሆነው ሰው ይወጣ ዘንድ እዛ darker season ውስጥ የማይታየው ግን እኮ picture develop እየተደረገ ነው። ርስታችሁን ደግሞ የሚወርሰው ያ process ኡን ጨርሶ የወጣው picture ነው። በዚህኛው አትወጡም፣ ከዘይት በኋላ በሚመጣው ነው ርስት የምትወርሱት። ምክንያቱም አንዳንድ ነገር እግዚአብሔር ቢሰጠን አሁን ሊያጠፋን ሁሉ ስለሚችል፣ ግን in the season of darkness, when you are attached with him, connect with him, እሱም mold እያደረገን እየሰራን ያንን ውብ የሆነውን መልክ ያመጣዋል። እዚህ anointing ከሚሰራው አንዱ ርስታችሁ እንድትወርሱ ያደርጓቸዋል። ሁለተኛ supernatural upliftment ወይም መለኮታዊ የሆነ፣ I don't know, upliftment ምን ልበለው፣ የ position ለውጥ፣ የ status ለውጥ ቅባት በህይወታችሁ ላይ ያመጣል። መቀባት የሚፈልግ ሰው አለ? አሁን እኔ እንዲህ እየተናገርኩ እያለ ጌታ ሆይ በሉት በልባችሁ፣ status ኤን የሚቀይር ቅባት ስጠኝ በሉት። ጌታ ምስክሬ ነው። በቃ ከእግዚአብሔር ዘንድ የሚመጣ እረኛን ንጉስ የሚያደርግ ቅባት ነው። በቃ shepherd boy፣ ሃሌሉያ። አባቱ እንኳን ትልቅ ካህን ቤቱ እየመጣ፣ ትልቅ ነብይ ቤቱ እየመጣ አልፈለገውም። ሌሎች ልጆቹን ነው ያሳየው፣ እሱን አልጠራውም። ነገር ግን ወገኖቼ ቅባት ሲያልፍበት ታላቅ status የሚቀይር ነገር ነው ቅባት። መጽሐፍ ቅዱስ አንደኛ ሳሙኤል ምዕራፍ 10 ቁጥር 1 ላይ በህዝቡ ላይ አለቃ እንድትሆን ቀብቶሃል አለው። ድሮ እኩያ ነበር፣ ከህዝቡ መካከል ነበር። ልክ ግን ቅባት ሲመጣበት የህዝቡ ካፒቴን እንድትሆን ይለዋል እንግሊዘኛው። ወይም ደግሞ ከወንድሞች መካከል አለቃ እንድትሆን ቀብቶሃል። ከሴቶች መካከል አለቃ እንድትሆኝ የሚቀባሽ የሚያርፍብሽ ቅባት ነው። ከወንዶች መካከል አለቃ፣ ከአብሮ አደጎች መካከል፣ ከወንድሞች መካከል አለቃ የሚያደርገው ቅባት ነው። ሃሌሉያ! በኢየሱስ ስም አለቃ የሚያደርግ ቅባት ተቀበሉ። ስለዚህ ቅባት እንዲህ ብዬ ጻፍ፣ ከ classmate፣ ከአብሮ አደግ፣ አብረሃቸው ከተሰደድካቸው ከቤተሰብ ሁሉ በላይ ከፍ ሊያደርግ ይችላል። እግዚአብሔር የቀባውን ሰው ማንም እታች አስሮ ሊያስቀረው አይችልም። Uplift ያደርጋል ቅባት። ከአንድ ደረጃ ወደ አንድ ደረጃ ራሱ ይወስዳችኋል። ልክ እንደ ሊፍት ነው። ሃሌሉያ። ሊፍት ውስጥ ገብታችሁ ስለ ቆማችሁ ወደ ላይ አትሄዱ። የሆነ level ግን እንድትሄዱ ስትነኩት ከፍ ያደርጋችሁ። በደረጃ ከመውጣት በሊፍት መውጣት ይሻላል። ልፋት ይቀንሳል። በደረጃ ስንት level መሄድ ትችላላችሁ? በሊፍት ግን መሄድ ትችላላችሁ። ብዙ ሰዎች ህይወታቸውን በደረጃ ነው የሚወጡት። የሆነ ቦታ አለክልከው ያቆማሉ። እግዚአብሔር ሊያደርሰን የሚችለው ግን ከፍታ እሱ ድረስ ስለሆነ ኦራባ ዤሌ ቦራባ ሪያራ uplift የሚያደርግ ቅባት ያገኛችሁ። He was just a shepherd boy፣ ግን ቅባት መጣበት። ሌላኛውም ደግሞ አህያ ፈላጊ ነው፣ የቤት ተላላኪ ልጅ ነው፣ ጥሩ ሰው ነው። ግን ቅባት ሲያገኘው something happened አለው። አጎቱ ሲያገኘው የሆነ ነገር ህይወት ላይ ተቀይሯል አለ። የተቀቡ ሰዎች ማውራት አይጠበቅባቸው። እንደዚህ ሆኗል፣ እንዲህ አርጌ፣ እንዲህ ጾሜ ማለት የለባቸውም። Shift እንዳለ ያስታውቃል። ዛሬ በጌታ በኢየሱስ ስም ደረጃ የሚቀይር ቅባት ያገኛችሁ። ስለዚህ በዚህ ዓመት ላይ ሃሌሉያ፣ ትላንት የነበራችሁበት ደረጃ ላይ መገኘት ካልፈለጋችሁ እረኛዬ ቀባኝ፣ እረኛዬ ቀባኝ፣ እረኛዬ ቀባኝ። ለምን? Upliftment ያለው ከቅባትህ የተነሳ እንደሆነ ስለማቅ እባክህ ቀባኝ። ሌላው ቅባት የሚገርም favor ይሰጣችኋል። የ favor የሞገስ ሽታ ዙሪያችሁ ላይ ኦራባዥ ላይ የድህነት ሽታ አለ፣ የበሽታ ሽታ አለ፣ የትዕቢት ሽታ አለ። የቅባት ሽታ ግን ይለያል። እግዚአብሔር ያንን የቅባት ሽታ እናንተ ላይ ሲያፈስ የ favor ጉልበት፣ የሞገስ ጉልበት እናንተ ላይ ይገለጣል። አንደኛ ሳሙኤል ምዕራፍ 10 ከ1 እስከ 4 ላይ ስታነቡት የእግዚአብሔር ቃል ተቀብተህ ስትሄድ አለው። የመጀመሪያው ነገር በህይወት ላይ የሚሆነው ነገር ሞገስ በላይ ላይ መሆን ይጀምራል። ከዛም ሳሙኤል የዘይቱን ብርሌ ወስዶ ዘይቱን በሳኦል ራስ ላይ አፈሰሰው። በኋላም እንዲህ ሲል ሳመው፣ በርስቱ ላይ ገዢ ትሆን ዘንድ እግዚአብሔር ቀብቶህ የለምን? በርስቱ ላይ አለቃ ትሆን ዘንድ እግዚአብሔር ቀብቶህ የለምን? ዛሬ ከተለየ ስትሄድ በብንያም ወሰን ላይ የምታገኛቸው ጼልጻህ በተባለች ስፍራ በራሔል መቃብር አጠገብ ሁለት ሰዎች ያገኙሃል። እነሱም የምትፈልጋቸው አህዮች ተገኝተዋል። አሁን አባትህ ስለ አህዮቹ ማሰቡን ትቶ ስለ ልጄ ምን ላድርግ ይሻለኛል እያለ በመጨነቅ ላይ ነው ይሉሃል። አንተም ጉዞህን በመቀጠል በታቦር እስካለው እስከ ትልቁ ዛፍ ድረስ ትሄዳለህ እዛ ጋር ሶስት ሰዎች፣ አንዱ ሶስት የፍየል ግልገል፣ ሌላው ሶስት ዳቦ፣ ሌላው ደግሞ የወይን ጠጅ የተሞላበት አቁማዳ ይዘው እግዚአብሔር ወደ ቤቴል ሲወጡ ያገኙሃል። እነሱም ሰላም ይሉሃል። Sorry፣ ሰላም ይሉሃል፣ ሁለት ዳቦ ይሰጡሃል፣ አንተም ትቀበላቸዋለህ። ካፈሰሰውበት በኋላ position ን ቀይረሃል አለው። አሁን አለቃ ሆነሃል አለው። ከዛ ግን እንደ ሄድክ እንዲህ ነው የሚሆነው አለው። የተቀባ ሰው restoration ይኖረዋል። ወይኔ በስመ አብ፣ ምን ሆናችሁ ነው? ምንድን ነው ያልኩት እኔ አሁን በዚህ ሰዓት ያላችሁ ይጠፋል አልኩ እንዴ? Restoration ነው አይደል ያልኩት? ስለዚህ take it፣ አሜን ብላችሁ praise God፣ ሃሌሉያ። ስለዚህ የሚሆነው restoration እሱ የጠፋብህ ነገር ይገኛል። ያጣችሁት ነገር፣ የለፋችሁበት ነገር ይገኛል። ከዛ በተለየ ግን ጌታ ይባረክ፣ favor ስለሚኖርክ አቁማዳ የያዙ አሉ፣ ዳቦ የያዙ አሉ፣ ፍየል የያዙ አሉ። ፍየሉን አይሰጡትም። Level ማደግ አለበት ፍየል ላይ ለመድረስ። የጀመረው በዳቦ ነው። አንድ ምልክት ስታዩ ጌታ ቀብቶኛል በሉ። ምናልባት የጀመረው ከዳቦ ሊሆን ይችላል። በኋላ እኮ ግብር ያስገቡለት ጀምሯል። ወደ ፍየሉ ደርሷል። የጀመረው ግን ከዳቦ ነው። የእግዚአብሔር ቅባት፣ favor ለምናችሁ ሳይሆን ሰዎች ዝም ብለው እየቆረሱ ይሰጧችኋል። ለዚህ ነው you have to grow in anointing። ጌታ ይባረክና አንዳንድ ጊዜ እኔ የሚሰጠኝ ነገር ዳቦ level ላይ ሲሆን ጌታ በቅባት አሳድገኝ ይላል። ምክንያቱም ኢየሱስ ይላል በጥበብ፣ በሞገስ፣ በ stature በሰውና በእግዚአብሔር ፊት ያድግ ነበር ይላል። ስለዚህ የሚታደግበት ጉዳይ ነው favor። አጠገባችሁ ያለውን ሰው ንገሩልኝ፣ ዳቦ ላይ ጀምረህ ዳቦ ላይ አትጨርስም በሉት። የሚመጣብህ ቅባት uplift ያደርጋል፣ ሞገስ ይረጭልሃል። ራባሽካ አሬምባላ ራባስ፣ በኢየሱስ ስም የጌታ ሞገስ በእናንተ ላይ ይሁን። ቅባት ዘይት ሽታ አለው፣ fragrance አለው። ሰዎች እናንተን እምቢ ማለት አይችሉም። ሰዎች ለእናንተ ማድረግን እንደ privilege ይቆጥሩታል። በስራችሁ position የማታገኙት ከቅባት የተነሳ የምታገኙት ትልልቅ ውጤት አለ። መዝሙረ ዳዊት ምዕራፍ 45ን እናንብበው እስቲ። መዝሙረ ዳዊት ምዕራፍ 45 ከ7 እስከ 10 የእግዚአብሔር ቃል እንደዚህ ይላል። አስታጥቀኝ በኃይል፣ ሙላኝ በመንፈስ፣ አንድደኝ በሳት፣ ቀባኝ በቅባት። አስታጥቀኝ በኃይል፣ ሙላኝ በመንፈስ፣ አንድደኝ በሳት፣ ቀባኝ በቅባት። ሃሌሉያ። አንተ ከሰዎች ሁሉ ይልቅ ውብ ነህ፣ ከንፈሮችህ የጸጋ ቃል ያፈልቃሉ። ስለዚህ እግዚአብሔር ለዘላለም ይባርክሃል። ኃያል ሆይ፣ ሰይፍህን በወገብህ ታጠቅ፣ ግርማ ሞገስህን ተላበስ። ስለ እውነት፣ ስለ ትህትና፣ ስለ ጽድቅ፣ ስለ ሞገስ ተጎናጽፈህ በድል አድራጊነት ገስግስ። ቀኝ እጅህ ድንቅን ተግባር ታሳይ። ሃሌሉያ፣ ሃሌሉያ። Okay፣ ቁጥር 7 ላይ እንሂድ። የእግዚአብሔር ቃል እንደዚህ ይላል፣ ጽድቅን ወደድህ፣ አመፅን ጠላህ። እግዚአብሔር አምላክ ከጓደኞችህ ይልቅ አንተን በደስታ ዘይት ቀባህ። ከዛ what happened? ቅባቱ ሲመጣ ያው ጽድቅን ስለወደደ አመፅን ስለጠላ ጌታ ቀባው። ከዛ fragrance ጀመረው፣ የሞገስ ሽታ መጣ። ልብስ ሁሉ በከርቤ በአደስና በጥጁት መዓዛ ያውዳል። በዝሆን ጥርስ ከተማይቱ ቤት በመንግስቶቹም የበገናና የመስንቆ ድምፅ ደስ ያሰኙሃል። ከተከበሩ ሴቶች መካከል የነገስታት ልጆች ይገኛሉ። ንግስቲቱም በአፌር ወርቅ እንዳጌጠ በቀኝ ቆማለች። ልጄ ሆይ አድምጠኝ፣ አስተዋይ ጆሮህን አዘንብል፣ ሕዝብንና የአባትሽን ቤት እርሺ ይልና ንጉሥ ውበትሽ ተማርኳል፣ ጌታሽ ነውና አክብሪው። የጢሮስ ሴት ልጆች እጅ መንሻ ያመጡልሃል፣ ሀብታሞች ደጅ ይጠኑሃል። የሚታወቀው ሰው የሀብታም ቤት ደጅ ሲጠና ነው። ቅባት ግን አንተ ላይ ሲያርፍ ይላል፣ ታዋቂ ሰዎች ይለዋል ሌላ ትርጉም፣ ደጅህን ይጠናሉ፣ ያንተን ቤት ይፈልጋሉ። በኢየሱስ ስም ይሄ ለቅባት ዋጋ ለሚሰጥ ሰው የህይወት እድል ፈንታው ይሆንለት። የተቀቡ ሰዎች ባለስልጣን ቤት በር አያንኳኩ። ባለስልጣኖች እነሱ ጋር ነው የሚያንኳኩት። የተቀቡ ሰዎች ሀብታም ቤት አያንኳኩ። ሀብታሞች ናቸው እነሱ ቤት የሚያንኳኩ። Because ቅባት፣ ሃሌሉያ፣ ታውቃላችሁ፣ መጽሐፍ ቅዱስ ላይ ንጉስ የሚቀቡት ነቢያቶች ናቸው። የነቢይ ቅባት ከንጉስ ቅባት ይበልጣል። አዎ፣ እንደዚህ አይነት complex ውስጥ ካልገባችሁ የእግዚአብሔር ቅባት manifest አያደርግም እናንተ ላይ። የምትለምኑት፣ ደጅ የምትጠኑት፣ የምታንኳኩት ግለሰብ አይኖርም። የሀብታም ደጅ፣ የሀብታም ስልክ፣ የሀብታም ቤት ጸላይ አትሆኑ። ማንንም እያገለገላችሁ እነሱ ግን የእናንተን ደጅ ይጠናሉ። That's how the anointing works። የሰማኝ በኢየሱስ ክርስቶስ ስም ትልልቅ ሰዎች፣ ታዋቂ ሰዎች፣ ነገስታቶች መፍትሄ የሚፈልጉበት ቅባት እናንተ ቤት ይገኝ። እንዴት ነው ዳዊት ሳኦል ጋር ሊገባ የሚችለው? እሱ እኮ ኑሮ ምድረ በዳ ነው። ዳዊት ስለፈለገ አይደለም የገባው። ንጉሱ ግን ዳዊት ያስፈልገው ነበር። በትውልዱ መካከል ተፈላጊ የሚያረጋችሁን ቅባት ኤራባራጂ ሌራባሪያሳሎዣ በጣም ትልልቅ ሀብታም ቤት ገብቻለሁ። ፈልጌ ገብቼ አላቅም። አንድ ሰው ብቻው እንዲህ አይነት ቤት ውስጥ ይኖራል የምልባቸው ቤት ውስጥ ገብቼ አውቃለሁ። የሚተኛ ግን አቅቶት ለማስተኛት ነው የገባሁት ጸልዬ ማለት ነው። Because እነሱ ጋር ካለው ሀብት ይልቅ የተቀባ ሰው ጋር ያለው ነገር ስለሚበልጥ ማለት ነው። እንደዚህ አይነት complex ውስጥ ልንገባ ይገባናል። በጌታችን ላይ ባለን መጓደድ እረኛችን ርስታችንን እንድንወርስ ሊቀባን ይችላል። እረኛችን favor ኣችን እንዲወጣ፣ የ favor ኣችሁ ጉልበት ደግሞ፣ የሞገሳችሁ ጉልበት ደግሞ ነገስታትን ባለጠጎችን እናንተን እንዲፈልጉ የሚያደርግ። የትኛው ነብይ ነው መጽሐፍ ቅዱሳችሁ ላይ ስታነቡ ንጉስ ፈልጎት ነው እንጂ ጭራሽ ኤልያስማ እንደ እንትን ከአንድ ተራራ አንድ ተራራ ይዞርባቸው ነበር፣ አያገኙትም ነበር። ነገስታት እንኳን ፈልገው አያገኙትም ነበር። That was a privilege እሱን ማግኘት። አሮቦዤሬ የሆነ ትውልድ አገኛለሁ ብዬ አምናለሁ፣ አምናለሁ። I have faith። ጌታ ሆይ ቀባኝ ብለው በራቸውን ዘግተው የጌታን ቅባት ለመቀባት በረኛቸው ዘይት ማሰሮ የተማመኑ፣ ጌታ ይባረክ። ዳዊት እግዚአብሔር ከቅባትም ቅባት አለው ወገኖቼ። ሃሌሉያ፣ ሃሌሉያ። ማሰሮውን ይዘህ ሄደህ ቀባው አለ ሳኦልን። ዳዊት እንደው ቀንድህን ሙላና ሂድና አፍስስበት አለ። ዛሬ እግዚአብሔር አንዳንዱ ግን ምንም የመቀባት መንገዱ passion ነው። Oh nice ብሎ ይወጣል፣ nice ሆኖ ይቀራል። አንዳንዱ ደግሞ እግዚአብሔር ከፍ ያደርገዋል፣ uplift ያደርግ። Father God እየሄድንም anoint me more please። እግዚአብሔር ቅባት ያወራል፣ ቅባት ይናገራል፣ ቅባት ያስገዛል። አሜን። እና ሽታ አለው ቅባት፣ ይሸታል፣ ይሸታል፣ ይሸታል። ኤርፖርት ውስጥ አገልግሎት እየሄድኩ፣ ጌታ ምስክሬ፣ አገልግሎት እየሄድኩ አጠገቤ የተቀመጡ ምንድን ነው የምትሰሪው? You're so different ይሉኛል። የሰማይና የምድር ጌታን አገለግላለሁ። Anointing has smell። ልክ demon ያለባቸው ሰዎች እንደሚሸቱ የተቀቡ ሰዎችም ይሸታሉ፣ ይሸታሉ። Demon ያለባቸው ሰዎች ይሸታሉ። በዚህ ቆንጆ ለብሰው አጠገባቸው ሲቆሙ ይሸታሉ። የሚረጨው smell አለ። ያኔ በጌታ በኢየሱስ ስም ለቀህ ውጣ ስትል ይለቀዋል። ከብርሽ ጋር አሁን ከመጣ የሆነ ቦታ ሄደን ነበር። ሰውየው በአጠገቤ ሲያልፍ በጣም ሸተተኝ። ሸተሃል ይሄ ሰውዬ አልኩት። አዎ demon አለበት አለን። ያለመታጠብ ሽታ አይደለም ወገኖች፣ መንፈሳዊ ነገር ነው ማውራው።
ይራቦራቦ ዢሊቦራባላባ። አስታጥቀኝ በኃይል፣ ሙላኝ በመንፈስ፣ አንድደኝ በሳት፣ ቀባኝ በቅባት። ጌታ በምድራችን የምትሰራው የምትከብርበት ጊዜያቱ አሁን ነው። መከሩ ብዙ ነው የሚሰበሰበው፣ የመከሩ ጌታ ብትቀባኝ ምነው። አስታጥቀኝ በኃይል፣ ሙላኝ በመንፈስ፣ አንድደኝ በሳት፣ ቀባኝ በቅባት። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ሌላው ቅባት ፍሬያማ ያደርጋችኋል። ሃሌሉያ። በኢየሱስ ስም ፍሬያማ የሚያደርግ ቅባት ዛሬ ማለዳ ያገኛችሁ። ቅባት ፍሬያማ ያደርጋችኋል። መጽሐፍ ቅዱስ ሲናገር መዝሙረ ዳዊት 92 ከቁጥር 9 ጀምሮ ያለውን አነባለሁ። ጠላቶች እግዚአብሔር ሆይ፣ ጠላቶች ይጠፋሉና ክፉ አድራጊዎች ሁሉ ይበተናሉ። የኔን ቀንድ ግን እንደ አውራሪስ ቀንድ ከፍ ከፍ አደረግከው፣ በለጋ ዘይት አረሰረስከኝ። ዓይኖቼ፣ ሃሌሉያ፣ የባላንጣዎቼን ውድቀት አዩ፣ ጆሮቼም የክፉ ጠላቶቼን ድቀት ሰሙ። ጻድቃን እንደ ዘንባባ ይንሰራፋሉ፣ እንደ ሊባኖስ ዝግባ ይንዠረገጋሉ። በእግዚአብሔር ቤት ተተክለዋል፣ በአምላካቸው አደባባይ ያንሰራፋሉ። ባረጁ ጊዜ እንኳን ያፈራሉ። እንደ ለመለሙ እንደ ጠነከሩ ይኖራሉ። ቅባት ያለመልማል። ቅባት ፍሬያማ ያደርጋል። ቅባት በእርጅናም እንድታፈሩ ያደርጋል። አባት ሆይ፣ ወደ አንተ እስከምመጣበት ድረስ ፍሬ ስለማይቆም አመሰግናለሁ። Because ቅባት ፍሬያማ ያደርጋል። ሃሌሉያ። Gentle ነት ፍሬያማ አያደርግም። But the anointing፣ አንዳንድ ሰው በደንብ መጀናተል ነው የሚችልበት፣ ጅንን ማለት ነው የሚችል። That will not give you favor። ምናልባት ሰው ይፈራሃል። እሱ ከሆነ ፍሬው that's it. But the anointing gives you, makes you fruitful። እና እንደ ዘንባባ ነው የሚለው። By the way፣ ዘንባባ ሁሉ ነገሩ ይጠቅማል። ታውቃላችሁ፣ እኛ የተመሰልንበት ነገር የሚገርም እኮ ነው። ዘንባባ ሁሉ ነገሩ፣ ቅጠሉን ብትወስደው መጥረጊያ ትሰራበታል። ግንዱ ዘይት ይሸከማል። Vein oil አለው። ፍሬውን crush ስታደርገው ወይራ ዘይት ይሰጥሃል። ቅርንጫፉን ብትገነጥለው እንደዚህ ዘንባባ ያለባቸው ሀገሮች ላይ እንደሚሰራ መጠለያ ቤት፣ የቤት ጣራ መሆን ይችላል። ሁሉ ነገሩ ይሰራል። By the way፣ ስሩን ወስዶ ደግሞ ferment ሲያደርጉት አሪፍ መጠጥ ነው። ድሃ ጠጥቶ ድህነቱን ይርሳ የተባለበት ማለት ነው። ሁሉ ነገራችሁ ፍሬያማ መሆን ይችላል። If you're anointed። ዴጋዦ ሌራ ባጋጂ ሌራ ባራ። ቢጨምቋችሁ ዘይት አላችሁ። ወስዶ የሆነ ነገር ላይ ቢያንጠለጥሏችሁ ጥላ ትሆናላችሁ። ቆርጠው ቢጠርጉባችሁ ታጸዳላችሁ። Because ዘንባባ በሁሉ ነገር ፍሬያማ ስለሆነ፣ ያንን ደግሞ ጻድቅ እንደ ዘንባባ የሚያደርገው በቤትህ ስለተተከለ፣ በአደባባይ ስለተተከለ፣ በለጋ ዘይት ስላረሰረስከው ነው ይላል። አፈራለሁ በሉ፣ አፈራለሁ በሉ። ለፍሬያማነት የሚሆን ቅባት ተቀበሉ በኢየሱስ። ብናስተምር useless teaching፣ የአእምሮ ፍልስፍና አናስተምርም፣ ፍሬ ይኖረዋል። አሜን አሜን። Visit ብናደርግ useless visiting አንሆንም። መሀን አስወልደን ነው የምንወጣ። ብንሰብክ፣ worship ብናደርግ፣ ለጌታ ብናሸበሽብ useless አይሆንም። ሃሌሉያ። ሪባሮ ሺካላባሪያ። የእግዚአብሔር ቅባት ዛሬ በኢየሱስ ስም በእናንተ ላይ ይምጣ። አሜን። Yes, if you're anointed እያንዳንዱ part ኣችሁ ፍሬ ይኖረዋል። I remember አንድ ቀን church ላይ፣ ለቡ church ላይ እያገለገልኩ እያለ እርጉዝ ነኝ፣ ፕሬዝዬን እርጉዝ ነበርኩ። 8 ወር 9 ወር እርጉዝ ነኝ። ሆዴ ትልቅ ነው። ከዛ እያገለገልን ያ ኃይለኛ ጌታን የማምለክ የማሸብሸብ መንፈስ መጣብኝ። እያመለኩ ነው፣ እያሸበሸብኩ። ከዛ የእግዚአብሔር መንፈስ ጉባኤ ላይ ሩጭ ያለኝ።
ጉባኤ ላይ ሩጪ ብለዋል። ከዛ ለመሮጥ ስሄድ ብርሻ አጠገቤ ስለነበረ ያዘኝ። ለምንድነው? እርጉዝ ሆና ትወድቃለች ብሎ ፈርቶ ነው። በኋላ ግን አስለቀኩና እሮጥኩኝ። ሮጬ መጣው። ከዛ ጥያቄ ፈጠረብኝ ጭንቅላቴ። አሁን ምን አረገች? ምን ያስሮጣታል አይልም ሰው ብዬ እኔ ምን አገባኝ ብዬ ተውኩት። Next week ግን የምስክርነት ጊዜ ነበረ። የምስክርነት ጊዜ እየተደረገ አንዲት ሴት ወጥታ ትመሰክራለች። ኩላሊቴ fail አድርጎ ነው የመጣሁት አለች። እና ያኔ ደግሞ dialysis ም ኢትዮጵያ ውስጥ በደንብ የገባበት ጊዜ አልነበረም። ለካ እኔ ታዝዤ ስሮጥ እያንዳንዱ ነገር ፍሬ አለው። ሩጫ ፍሬ አለው፣ ፍሬ አለው። ለተቀባ ሰው ፍሬ አለው። በኢየሱስ ስም ተቀብታችሁ ትሄዳላችሁ። ልክ ባጠገቤ ስታልፍ አለች የሆነ ኃይል ቷ አረገኛለች። እንደዚህ ስትሮጥ መድረክ ላይ ቆማ ነው የመሰከረችው። ኦራባሼ ላባሪያባሳ ሁለቱም ኩላሊቷ መስራት ጀመረ። እያንዳንድ ዘንባባ ነን፣ በቃ እንደ ዘንባባ ሁሉ ነገራችን እንኳን ሰብከን እንኳን ጸልየን ሮጠን ሪባዶ ዤሌቦ ራማ ጋላ ራማንዲያ አሁን ወደ ሌላ level ቅባት ገባች። By the way ቅባት የሚሰራው እውቅና ስትሰጡት ነው። አለ አደለ ሰባራ ጣሳ ስትሉ አይሰራም። ቀብቶኛል ብሎ ነው ኢየሱስ የመጣ። ቀብቶኝ፣ He anointed me፣ ለታሰሩት መፈታት እንደሆን፣ ለዕውራን ማየት እንደሆን አምላኬ ቀብቶኛል። የተወደደችውን የጌታን ዓመት እንድሰብክ ቀብቶኛል። ማንም አልተቀባሽም ቢለኝ እኔ ይቀባኛል። ሃሌሉያ፣ የላከኝ አለ ብዬ I have to take it that by faith። የዚህ ፍሬያማነት ከቅባት ጋር የተያያዘ ነው። ብትነግዱ ፍሬያማ ናችሁ። ሃሌሉያ። በነጋዴነታችሁ መንግስቱን ታሰፋላችሁ። ሌላው crown ይሰጣችኋል፣ ንግስናን ይሰጣችኋል ቅባት። ብዙ እዚህ ላይ ማውራት አልፈልግም። ጥቅስ ልስጣችሁ። ዘሌዋውያን 21:12፣ ዘፍጥረት 32:28 ወይም 24 ላይ ዮሴፍን prince ብለው ጠርተውታል። ቅባት እኮ ነው የሌለበት ሀገር ላይ ሄዶ ያነገሰው። ቅባት ያነግሳችኋል። ሃሌሉያ። ቅድም ብየዋለሁ። Restoration ደግሞ ያመጣል። የጠፋባችሁን ነገር ታገኛላችሁ። ሳሙኤል አህያ ነበር የጠፋበት። ከተቀባ በኋላ praise God አህዮቹ ተገኝተውለታል። ቅባት ባለበት restoration አለ። ጤንነታችሁ ይመለሳል። ኃይላችሁ ይመለሳል። ሬባሳ ዲያና ዘለረደደደቦሶ ቶሮሎ። ሳምሶን የተቀባ ነበረ፣ ግን ኃይሉን አጥቶ ነበረ። ጌታ ግን እንደገና restore አድርጎለታል። የተቀቡ ሰዎች ቢወድቁም ይነሳሉ፣ ቢደክሙም ይበረታሉ። ራባ ዤላ ባሪያናናናማስ የእነሱ ነገር ተበላሽቶ አይቀርም። አሎ ባሪያ ዳዊት ስንቴ ነው የወደቀው? ቤርሳቤ ጋር ወድቋል። ሴት ደፍሮ ወድቋል። ግን እግዚአብሔር አንስቶታል። የተቀባ ሰው ይነሳል። የተቀባ ይነሳል። እግዚአብሔር የ restoration እድል ይሰጠዋል። አንድ ነገር ልንገራችሁ፣ እግዚአብሔር use and throw እቃ የለውም። Use and throw cup የለውም። የተጠቀመባቸውን እስከ መጨረሻ ሊጠቀምባቸው ይፈልጋል። Season ኑ አልፏል የሚለው ሰው ነው። እግዚአብሔር ጋር season አያልፍም። ቅባታችንን እንኳን ብናበላሸው እግዚአብሔር ጸጉር ድጋሚ ማብለቅ ይችላል። ይህንን መልእክት የምትሰሙ በትልቅ ኃይል ጌታን ታገለግሉ የነበራችሁ ሰዎች እናገራለሁ እናንተ ህይወት ላይ፣ ሃሌሉያ። እስትንፋሳችሁ እናንተ ጋር እስካለ ድረስ እንደገና እግዚአብሔር በኃይል ሊያስነሳችሁ ይችላል። በሌላ ቅባት ሊያስነሳችሁ ይችላል። Maybe crazy moment ኣችሁን ትጨርሳላችሁ። ተመልሳችሁ ግን አስበኝ ስትሉት ያስባችኋል፣ restore ያደርጋል። እግዚአብሔር use and throw እቃ የለውም። ኤራባሻላ seasonal ነው። Seasonal እግዚአብሔር የለንም። እሱ የመጀመሪያ ነው፣ የመጨረሻ ነው። By the way እግዚአብሔር የተቀቡትን በጣም ያከብራል። ሙሴ ከመሞቱ በፊት ኢያሱን እንዳልቀባው ታውቃላችሁ። አርጅቷል፣ ደክሟል። እኔ የሙሴና የእግዚአብሔር ግንኙነት ጌታ ሆይ እንደው favor እንደው አንድ ቀን እሺ ብዬ ባቅ አካሄዴን እንደው ጓደኝነታችን እንደ ሙሴ ይሁንልኝ ብዬዋለሁ። 120 ዓመት ላይ ሆኖ ንዴት ምናምን ሲበዛ ሙሴ አለው፣ አቤት፣ ሂድና ሙት አለው። ተራራ ላይ ውጣና በቃ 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 ሙት። እሱም እሺ ብሎ ተነስቶ ሞተ። በቃ I wanna go like that። በቃ ሜርሲ በቃ በቃ ግቢና ሙቺ ብሎ እሺ በቃ ና መጣው ብዬው መሄድ ነው ፈልገው። I love that relationship።
እግዚአብሔር ግን እንዴት ቅባት እንደሚያከብር፣ ሙሴ እያለ ኢያሱን ቀብቶ አላስነሳውም። ሙሴ እኮ ጸልዮ ወደ ቤቱ ይገባል፣ ኢያሱ አይወጣም። አንተ ትሻላለህ አላለው። እግዚአብሔር use and throw ዕቃ የለውም። የሆነ ሰው በሚገርም ቅባት እግዚአብሔር ያስነሳዋል። ኢላቦራማ ዢሌ ቦራ ባህላ ራይና ሞሶ። የጠፋብን ነገር የሚመለሰው፣ restore የሚሆነው፣ restored የሚሆኑ destiny ዎች አሉ። በመልካም ጀምረን በመልካም እንዳንጨርስ ካደረገን ነገር ሁሉ እግዚአብሔር restoration ያደርጋል። የእናንተ የሆነ የተወሰደባችሁን፣ በጠላት የተወሰደውን ሁሉ እግዚአብሔር restore ያደርጋል። ሃሌሉያ። አንዳንድ ጊዜ እንደሱ ይሆናል። አንዲት ሴት ቤት ቅባት restore ያደርጋል። ጌታ ምስክሬ ነው። ቅባት restore ያደርጋል። አንዲት ሴት ባሏ በቃ darling ናት ለሱ ማለት ነው። እሷ ካልመጣች አይተኛም። እንዳውም እኔ ሳቅ ማለት ነው ለስራ ስራዋን ልትሰራ ቢዝነሶች አላቸው ኢትዮጵያ ስትሄድ ባልየው መሬት አንጥፎ ነው የሚተኛው። እሷ የሌለችበት አልጋ ላይ መተኛት አልችልም የሚል ሰው ነው። እሷ ከሌለች እንቅልፍ አይወስደኝም የሚል ሰው ነው። በኋላ ግን አልያት አለ፣ በቃ አልያት ሁሉ ነገሩ በቃ። ከዛ ምንድን ነው ችግሩ? ምንም ቢመከር ራሱ ምንም እኔ በቃ እሷ ማየት አልፈልግም አለ። እንዴ ኧረ እባክህ በፊት እኮ እንዲህ ነበር የምትለው። አዎ ብያለሁ፣ ምን ሆኜ እንደሆነ ራሱ አይገባኝም አለ። ግን አንድ የተቀባ ሰው ቤታቸው ገባ። ምንም አላለም። እኔ አላማከራችሁም አለ። He prayed። እዚህ ቤት ላይ የተሰራ መተት፣ እዚህ ቤት ላይ የተሰራ ድግምት ይፍረስ ብሎ ጸለየ። ሰውየው ሲወጣ ባልየው ሌላ ሰው ሆነ። ጌታ ያንን ፍቅር restore አደረገው። በኢየሱስ ስም የተወሰደባችሁ ነገር በሙሉ ከቅባት የተነሳ ይመለሳል። So እኔ anointed ነኝ ብዬ ካሰብኩ ደግሞ በገባሁበት restoration ይሆናል ብዬ ማሰብ ማመን አለብኝ። እናንተ የገባችሁበት ቤት ከተበጣበጠ ችግር አለ፣ መጠየቅ አለባችሁ። ጌታ ምንድን ነው ተሸክማችሁ የምትዞሩት? እናንተ የተሸከማችሁት ቅባት የ restoration ቅባት፣ የተማረከ ነገር ይመለሳል። የተሰረቀ ነገር በእጥፍ ይመለሳል። Praise God። በኢየሱስ ስም ሃሌሉያ። ሌላው ቅባት potential የሚወለድበት ቦታ ነው። እናንተ ውስጥ ያለው ብቃት የሚወለድበት ቦታ ነው ቅባት። ሪባዶሶ ፓሻ ራባሳ ራባዲያ፣ በኢየሱስ ስም እናንተ ውስጥ ያለ ቅባት ይወለዳል። ኤራማዚያ እኔ እዚህ ውስጥ ያለ ነገር ይመስለኛል የጌታ gift። እስቲ ሆዳችሁ ላይ እጃችሁን ጫኑና እግዚአብሔር እዚህ ውስጥ ያስቀመጥከው የከበረ ነገር ይወለድ ብላችሁ ጸልዩ። በኢየሱስ ክርስቶስ ስም ተወለደ። አሜን። ቅባት የሚያደርገው ነገር አያችሁ፣ የሚወለድ ነገር ከእናንተ ውስጥ ያመጣል። ሐዋርያት ስራ ምዕራፍ 10 ቁጥር 38 ላይ እግዚአብሔር ቃል እንዲህ ይላል። ሐዋርያት ስራ ምዕራፍ 10 ቁጥር 38 ላይ፣ Praise God። ዮሐንስ ከሰበከው ጥምቀት በኋላ ከገሊላ ጀምሮ፣ ልክ ነኝ አይደል? ጥምቀት በኋላ ከገሊላ ጀምሮ በመላው ይሁዳ የሆነውን ታውቃላችሁ። እግዚአብሔር የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል ቀባው። እርሱም እግዚአብሔር ከእሱ ጋር ስለነበረ በደረሰበት ሁሉ መልካም እያደረገ በዲያብሎስም ስልጣን ስር የነበሩትን ሁሉ እየፈወሰ። ሃሌሉያ። እርሱ በአይሁድ አገርና በኢየሩሳሌም ላደረገው ሁሉ እኛ ምስክሮች ነን። እግዚአብሔር ከቀባው በኋላ፣ ከዛ በፊት ምንም ታምር አላደረገም ኢየሱስ። አንዴ ብቻ ነው 12 ዓመቱ ላይ ሲከራከር የተገኘው። ቅባቱ ከመጣ በኋላ ግን በሄደበት ሁሉ መልካም እያደረገ ዞረ። ለካ ሽባ የሚፈውስ ነገር ውስጡ አለ። ለካ ዕውር የሚያበራ ነገር ውስጡ አለ። ለካ ጉንድሽ የሚቀጥል ነገር ውስጡ አለ። ለካ አጋንንት የሚያስወጣ ነገር አለ። እሱ ብቻ አይደለም፣ ለካ ሙታን የሚያስነሳ ነገር አለ። እናንተ ውስጥ ያለው potential በኢየሱስ ስም ይወጣል። ቅባት ሲመጣ ምንድን ነው potential ኣችሁ? ይወጣል። ፈውስ ይወጣል። ዝማሬ ይወጣል። ስብከት ይወጣል። ማስተማር ይወጣል። እሱ ብቻ አይደለም፣ ንግድ፣ ገንዘብ መስራት ይወጣል። ሃሌሉያ ይወጣል። እግዚአብሔር ቅባት፣ ንግስና፣ administration፣ እነዚህ ሁሉ ቅባቶች ይወጣሉ። የ healing virtue ከኢየሱስ የወጣው ከዚህ የተነሳ ነው። ሳውል አንድ ቀንም ነቢይ ሆኖ አያውቅም፣ አያውቅም።
ግን ቅባት ካረፈበት በኋላ ነቢያት ጉባኤ ገብቶ ሻራ ባላባ እያለ መተንበይ ጀመረ። ሰው ሁሉ ዞሮ ነብይ ነው እንዲህ አለ። የሌለ potential ከውስጡ የወጣው ከቅባት የተነሳ። ዛሬ አምላኬ እናንተ ውስጥ የተሰወረ ይሄ አዋራ ዱቄት ምን የሸፈነው ቅባትና ኃይል ሁሉ ገልጦ የሚያስወጣ የእግዚአብሔር ቅባትና እሳት ያገኛችሁ። አሜን አሜን። ሌላው እግዚአብሔር ለቀባው ሰው ፊቱን ያበራል። ፊት የተቀባ ሰው ፊቱ ያበራል። Light, light ኡሪባሽ ሌራባራላ ጨምዳዳ አትሆኑም። አያችሁ፣ ታበራላችሁ። ኡሪ የፊቱ ብርሃን እናንተ ላይ ስለሚያበራ እናንተም ታበራላችሁ። ኡሪባሽ ያላዳት እሱ ነው እንትና ላይ የሆነው ሙሴ ላይ ከእግዚአብሔር ጋር ቆይቶ ሲመጣ ፊትን ሸፍንልን አሉት። እሱ እንኳን እንደሚያበራ አያውቅም፣ ሌሎች ግን ያዩት ነበር። በምንም ኮስሞቲክስ የማይመጣ ብርሃን ማራዤራባ ኤራባላ ዦቦሮቦራ ባሳቴ። አንድ ጊዜ አንድ ፓስተር ብርሃን ሲመሰክር ነው የሰማሁትና አንዲት ሴት አጋንንት ይዟት ታማለች፣ ጭንቀት ነው በቃ ላብድ ነው ትላለች፣ ትጮኻለች። እና መልእክተኛ ላኩና እሷ ልጅቷ ናት በጌታ፣ ታማሚዋ ናት በጌታ፣ ቤተሰቧ በጌታ አይደለም። ጠሩና ጸልይላት ብለው ጠሩት። ልክ ሲገባ ሴትዮዋ ውይ መልአክ መጣ ቤቴ ፊቴ ያበራል አሉት። ልጄ እንደምትድን አውቃለሁ አሉ። ልጅቷ ከመፈወሷ በፊት የሴትዮዋ ንግግር ልጃቸውን ፈወሳቸው። Why? They see the light. ራቦ ዤሌ ራባ ጋላሪያ ማሴሌቦ ራባ። ከዚህ በኋላ አመዳም መስላችሁ አትታዩ። የሆነ ብርሃን እናንተ ላይ ይታይ። ሁሉን ኡሪ ባሲያ በገባችሁበት ገዢ የሚያደርግ የእግዚአብሔር ብርሃን በእናንተ ላይ ይሆናል። እንደ ብርሃን እያብለጨለጭን የክብሩን ፊት እያብለጨለጭን እንሄዳለን። Because of the anointing. ስለዚህ ቅባት ፊታችሁ እንዲያበራ ያደርጋል። ካሁን በኋላ የእግዚአብሔር እንደሆናችሁ ሁሉ ሰው ያውቃል። ማውራት ሁሉ አያስፈልጋችሁም። You belongs to God ይሏችኋል። የሆነ ነገር አለህበት፣ I can tell ይሏችኋል። ራባስ እኔ እንዲሁ ሬስቶራንት ውስጥ ገብቼ፣ ካፌ ውስጥ ገብቼ ሰዎች ይሉኛል ብቻ አይደለም፣ እኔም አውቃለሁ እነዚህ ሰዎች የእግዚአብሔር ሰዎች ናቸው እላለሁ። ምክንያቱም ብርሃኑ ይታየኛል። የራማንጀሌራ እኔ እንደው በኢየሱስ ስም ሲል በጌታ ነው የምትሉት ሰው አለ፣ ምንም የማይታይ። No, no፣ እንደሱ አንኖርም። እያብለጨለጭን የክብሩን ብርሃን መንፈስ በሚሆን ጌታ ከክብር ወደ ክብር እየተለወጥን እንኖራለን። Praise God። በመጨረሻ ይሄን ነግሬያችሁ ጨርሳለሁ። ቅባት ፈጣን ለውጥ በህይወታችሁ ላይ ያመጣል። ትላንት እረኛ ነበራችሁ፣ ነገ ንጉስ ናችሁ። ትላንት ምድረ በዳ ነበራችሁ፣ በሚቀጥለው ቀን እንትን ናችሁ፣ ቤተ መንግስት ናችሁ። Because ያፋጥናል፣ ቅባት ያፋጥናል። የሳኦል የማን ነው የማን ሰረገላ ነው? ከዳዊት ከእንትና ከኤልያስ በፊት ይሄድ ነበረ። የአክዓብ ሰረገላ፣ የንጉሱ ሰረገላ። በሚቀጥለው ቀን አይኑን ሲከፍት የተቀባው ሰው ከፊቱ ነው። ማንም ይሩጥ፣ እናንተን የሚያነሳው የቅባት ኃይል ከፊት ያደርጋችሁ። Church ፖለቲካ የቀደማት ይመስላል አይደል? Church ን ይመስላል። Economically ሌሎች ሃይማኖቶች የቀደሟት ይመስላል። ግን አንድ ቅባት ይነሳል ወስዶ ከፊት የሚያደርጋት። በኢየሱስ ክርስቶስ ስም ያ ቅባት እናንተ ላይ ይረፍ። ጌታ ሆይ ይሄንን መልእክት ሰምቶ please ቀባኝ ለሚል ሰው ይሄ መልእክት እንዲሄድ እጸልያለሁ። በቃ ደግሞ የሚሰሙት ሁሉ ልብ ውስጥ ይሄን ሸክም እንድታቀጣጥል እጸልያለሁ። ቅባት ከሁሉ ነገር ይበልጣል። በዚህ ዘመን ደግሞ የምንሰራው በመንፈስ እንጂ በኃይልና በብርታት አይደለም። ከ connection ቅባት ይበልጣል። የፈለገ ሰው ከምታውቁ ብትቀቡ ይበልጣል። ምክንያቱም ማንም አያስፈልጋችሁም፣ እግዚአብሔር ነው የሚያስፈልጋችሁ በህይወት። ሃሌሉያ ሃሌሉያ። እንደ ሌላ ሰው አድርጎ የሚቀይር ቅባት አለ። Okay፣ በመጨረሻ ይህን ተናግሬ እጨርሳለሁ። እንዴት እቀባለሁ? How? የእግዚአብሔር ቅባት እንዴት ያገኘኛል?
ሌሞንጄሌ ራባላሽ ግን ለመቀባት ለሚፈልግ ሰው ነውና ይሄን መስበክ የምችለው። ቅባት የሚፈልግ ሰው አለ? ሌሞሼሌ ራባሲያ ታላሻ። ሁልጊዜ በጌታ መንፈስ ተሞሉ። የጌታ መንፈስ ሙላአት ማለት ቅባት ማለት ነው። አሜን። ሌላው ቅባት የሚጠራ ህይወት ኑሩ። ጽድቅን ወደድክ፣ አመፅን ጠላህ፣ ከጓደኞች ይልቅ ቀባህ ይላል። ስለዚህ ከጓደኞቻችን በላይ እያቦካን አንቀባም። ጽድቅን prefer ልናደርግ፣ አሜን። የጽድቅን መንገድ ለመሄድ ልንጨክን ይገባል። ያን ጊዜ እግዚአብሔር ቅባት በኃይል በእኛ ላይ ይመጣል። አሜን። ሶስተኛ፣ በጨለማ መቀመጥ አትፍሩ። ብቻችሁን መሆን አትፍሩ። አንዳንድ ሰው left out የሆነ፣ የሆነ ነገር ያመለጠው ስለሚመስለው ሁሌ ውጪ ስለሆነ ቅባት አያገኘውም። ቅባት ግን ከሚቀቡ ሰዎች መካከል ና ወደ ጓዳ ብሎ እዩን አስገባው ይላል። እግዚአብሔር ሊቀባቸው የሚፈልጋቸውን ሰዎች ወደ ጓዳ ይጠራቸዋል። Don't waste your moments። ወደ ጓዳ ሲጠራችሁ "No, no, ሌላ አደባባይ ነው የተሰራሁት" አትበሉ። ቅድም እንደነገርኳችሁ ፊልሙ develop የሚሆነው ጨለማ ውስጥ ስለሆነ፣ by the way ከቅባት በኋላ ነው እንጂ ሰው የሚያያችሁ ስትቀቡ አያዩዋችሁ። Even እናንተ እንደተቀባችሁ አታውቁም። አንዳንድ ጊዜ ከእግዚአብሔር ጋር በጣም quality time አሳልፌ በቃ ጌታ ሆይ thank you ብዬ የሆነ ልክ መድረክ ላይ ሲያቆመኝ የማያቸው ታምራት ኬም መጣላለሁ። Even እኔ anointed እንደሆንኩ አላወቅኩም። Just I was focusing being with him. That's how you could be anointed. ሌላው በጣም ብዙ ሰው የመጸለይ ችግር የሌለባቸው አሉ። የቅድስናም ችግር የለባቸው። እንዲያውም የቅድስናቸው ጉልበት ወደ pride ሁሉ ወስዷቸዋል። ሌላውን ሁሉ ሰው ቆሻሻ አድርገው ወደ ማየት አምጥቷቸዋል፣ ስለሚቀደሱ ማለት ነው። That's good። ይችኛዋም ግን መጥፎ ናት። በጣም በቅድስና መታበይ ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ ስለሚል ማለት ነው። ለቅድስናችን ትምክት ሳይሆን grace ነው እንድንቀደስ ራሱ የረዳን። ልክ ነው አደለ? የእኔ ቅድስና ሌላው ላይ ጣት ለመጠቆም access አይሰጠኝም። እንዲያውም መጽሐፍ ቅዱስ የሚለው፣ ሃሌሉያ፣ መፍራት ነው፣ ፍራ እንጂ ነው የሚለው። ጌታ ሆይ እንደዚህ እንዳልሆን ጠብቀኝ ብቻ ነው መባል ያለበት ማለት ነው። If you really want to be anointed, anointing ደግሞ አታክፋፉ። አሁን ይሄ መቀባቱ ነው፣ አሁን ይሄ ቅባት ነው አትበሉ። ለማወዳደር አልተጠራችሁም። የሙሴ አገልግሎት 3 ሚሊዮን ሕዝብ መምራት ነው። የኖህ አገልግሎት ለስምንት ሰው መርከብ መስራት ነው። ሁለቱም አገልግለዋል። ጥሪው ነው። ስምንት ሰው ላይ የሰራው ሰው አልተጠራም ማለት አይደለም። 3 ሚሊዮን ላይ የተጠራው ሰው ደግሞ approval የሚሰጠው አይደለም። ለስምንት ሰው ታማኝ የሆነው ሰው፣ ኖህ ያተረፈውን ሰው ነው ሙሴ ከግብጽ ያወጣው። እሱ ባያተርፍ ስምንቱን ነፍስ ሙሴ ከግብጽ የሚያወጣው ህዝብ አይኖረውም ነበር። በውሃ ሁሉም አልቆ ነበር። If you really wants to be anointed, appreciate what you see ሌሎች ሰዎች ላይ እንጂ አንዳንዱ ወጥ ቀማሽ ይመስላል። ጨምረሃል ብሎ ይሄዳል። ምንም አይጠቀምም። በቃ ቀንሰሃል፣ ጨምረሃል። እኔ ውስጤ መንፈሴ ሁሉ ነው ብስጭት የሚለው። እነዚህ ሰዎች ምን እያደረጉ ነው? We're not ወጥ ቀማሽ። ጌታ ሆይ ያንን ቅባት እኔ ላይ አምጣው። ደግሞ የምትወዱት ነገር ካለ፣ የምትወዱት ቅባት ካለ ያንን ቅባት appreciate አድርጉ። ከዛ ቅባት ተገልገሉ። እዛ ቅባት ላይ ዘርዝሩ። Then you'll impart that anointing. ቆመን እንጸልይ። የሚቀቡ ሰዎች ለጌታ ኃይለኛ passion ያላቸው ሰዎች ናቸው። ከጌታ ውጭ መኖር የማይፈልጉ ሰዎች፣ ጌታ ሆይ አንተ ካልቀባኸኝ I'm nothing የሚሉ ሰዎች ይቀባሉ። በአራት passion ልሰራውና ልጨርስ። አይናችሁን ከፍታችሁ እዩኝ። የመጀመሪያው ውስጣችሁ ሊኖር የሚገባው passion ለጌታ፣ I love you Jesus የሚል። ሃሌሉያ። ሐዋርያት ሥራ ምዕራፍ 10 ቁጥር 38ን እናውጣና እናንብብ።
አንዳንዱ passion ኑ ለሀገሩ ነው። አንዳንዱ passion ኑ ለስራው ነው። አንዳንዱ passion ኑ ለዘሩ ነው። አንዳንዱ passion ኑ ለ political party ው ነው። ግን ጌታ ሆይ you're my passion፣ የኔ ረሃቤም ጥማቴም አንተ ነህ የሚሉ ሰዎች ይቀባሉ። ሐዋርያት ስራ ምዕራፍ 10። ኢራባላጂኒ ሞንዳላባሪያ ማሳንቴሌ እረኛዬ ቀባኝ በሉት እስቲ። ሃሌሉያ። እያወጣን ጥቅሱን እረኛዬ ቀባኝ በሉት። ሃሌሉያ። በኢየሱስ ስም ሆነልን። አሜን። እግዚአብሔር የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል ቀባው። እርሱም እግዚአብሔር ከእሱ ጋር ስለነበረ በደረሰበት ሁሉ መልካም እያደረገ በዲያብሎስ ስልጣን ስር የነበሩትን ሁሉ ፈወሰ። አያችሁ፣ እግዚአብሔር ከእሱ ጋር ስለነበረ። So the passion you have to spend time with God, that gives you anointing። ሁለተኛ ለመንግስቱ ያላችሁ passion፣ ሰዎች ሲፈቱ ማየት፣ ሰዎች ነጻ ሲወጡ ማየት፣ የእግዚአብሔር ቤት ሲሰፋ ማየት፣ kingdom ኡ ሲሰፋ ማየት፣ አሜን፣ ብዙዎች ሲድኑ ማየት፣ እሱ ለመቀባት ደጅ ይከፍታል። በሶስተኛ ደረጃ ደግሞ የህዝቡን መሻት አይቶ ደግሞ እውር አይቶ ጌታ ሆይ ዓይኑን በከፈትኩት፣ ሽባ አይቶ ባስነሳሁት፣ ይሄ መንግስቱ መስፋት ብቻ ሳይሆን በእኔ በተጠቀምክ ጌታ ሆይ ካንሰር እቺ እናት ከነ ካንሰሯ ለምን ትሙት እኔን ቀባኝ ጌታ ሆይ ማለት ለህዝቡ የሚራራ ልብ መያዝ ያለ ቅባት candidate ያደርገናል። በመጨረሻ ሃሌሉያ፣ በቅንዓት ህዝቡን የሚያጎሳቁለውን መንፈስ መጥላት፣ passion and hatred፣ ህዝቡን ላሰረው መንፈስ፣ ህዝቡን ፈዛዛ ላደረገው መንፈስ፣ ህዝቡን ድሃ ላደረገው መንፈስ፣ ህዝቡን እግዚአብሔርን እንዳያገለግልና እንዳይሮጥለት ላደረገው መንፈስ በቅናት መጥላት፣ እሱ መቃወም፣ እሱ እንደሱ አይነት ሰዎች ይቀባሉ። ጌታን በ passion የሚወዱ፣ የእግዚአብሔር መንግስት መስፋት በ passion የሚወዱ፣ ሃሌሉያ፣ የህዝቡን መከራና ስቃይ አይተው ለሚያለቅሱ፣ ህዝቡን የሚያጎሳቆለው መንፈስ የሚጠሉ ሰዎች፣ እንደነዚህ አይነት ሰዎች ይቀባሉ። ትንሽ ደቂቃ እንውሰድ። ይሄንን ቅባት አፍስስብኝ እረኛዬ ቀባኝ በሉት። እንግዲህ እረኛው አንዱ ከሚሰጠው ነገር ዘይት ነው፣ ቅባት ነው። እግዚአብሔርም ኢየሱስ ክርስቶስን በመንፈስ ቅዱስና በኃይል ቀባው። ሪባዶ ዤሌ ቦራ ማጋ ሀራባል ሊራማንዶ ሶፖኮሎ ቦሪያ ማዲጋሽያ ሪባሮ ዤሌ ቦራ ማጋላ ጂኔ ሞኮፖ። ይሄ ዘመን የመቀባት ዘመን ይሆንልኝ ጌታ። እረኛዬ ቀባኝ። ሃሌሉያ። እረኛዬ የምታሳጣኝ ነገር የለም። I know ጠይቄ የማጣው ነገር የለም። ዛሬ ግን ጥያቄ ቅባት ነው። እግዚአብሔር ቤትህን build እንዳደርግ ቀባኝ ጌታ። የታሰሩትን ነጻ እንዳወጣ፣ በሄድኩበት ከአጋንንት ውስጥ ያሉትን ነጻ እንዳወጣ፣ ምክሬ ሰዎችን ከጭንቀት ነጻ እንዲያወጣ፣ ትምህርቴ ካለማወቅ ነጻ እንዲያወጣ፣ አገልግሎቴ ከበሽታ ነጻ እንዲያወጣ ቀባኝ እግዚአብሔር ሆይ። ደግሞ በበቀል መንፈስ ቀባኝ እግዚአብሔር ሆይ። ህዝቡን የያዘውን አጋንንት አባርረው ዘንድ፣ የጨለማውን ኃይል ጉልበቱን ሰባብረው ዘንድ ቀባኝ እግዚአብሔር ሆይ። ሬባዲያ ማሻገር ነጻ በሚያወጣ ቅባት ቀባኝ ጌታ ሆይ። ዘሬን ነጻ በሚያወጣ ቅባት ቀባኝ ጌታ ሆይ። መሃንነትን በሚሰብር ቅባት ቀባኝ እግዚአብሔር ሆይ። ስራ አጥነትን በሚሰብር ቅባት ቀባኝ እግዚአብሔር ሆይ። ሬባዶሽ የእንቅልፍ ማጣትን በሚሰብር ቅባት ቀባኝ እግዚአብሔር ሆይ። Anoint me more, anoint me more. ዢሌ ቦራ ባጋላ ጂሌ ራቦላ ባራ ባሊ አራማዤ ሪባዶሎ ዞዶ ዤሌ ቦራ ባጊላ ባራ ማንጀሌ ቦራ ማንዴሌ ቦሳ ዲያና ማሽያ። እግዚአብሔር ሆይ ቅባትን ከልባቸው ለሚፈልጉ ሰዎች፣ እግዚአብሔር ሆይ kingdom ህን ለሚያሰፉ፣ እግዚአብሔር ሆይ ለቤት ትልልቅ መስጠት ለሚወዱ ሰዎች የቢዝነስ ቅባት ቀባቸው። እግዚአብሔር በየከተማው church build ያደረጉልህ ዘንድ ይሰሩልህ ቀባ። እጆቻቸው ላይ ያለውን ስራ prosper በሚያደርግ ቅባት ቀባ ጌታ። ደግሞ ሰው ሲማርና ሲያውቅ ለሚወዱ ሰዎች በማስተማር ቅባት ቀባቸው። እግዚአብሔር በ healing anointing የምትቀባቸው ሰዎች ይኖሩ። ያንተ ቅባት፣ ያንተ ቅባት በህዝብ ላይ ይሁን። ሃሌሉያ። የእግዚአብሔር ሰው ፓስተር ብርሃንን ወደዚህ ይጠራሉ። ጌታ ይባረክ።
እሱ ይጸልይልናል። በዚህ አመት ደግሞ እግዚአብሔር እንግዲህ አዲስ አመት የምንገባበት season ነው። እረኛችን በብዙ ነገር እያስታጠቀን ያለበት አመት ነው። እግዚአብሔር ደግሞ ምን እንደሚያውጅልን የምንሰማበት ጊዜ ነው። በመንፈስ ready ሆነን የእግዚአብሔርን ሰው ወደዚህ ጋብዛለሁ።
ክብር ለእግዚአብሔር ይሁን። ከማወጄ በፊት አዋጅ ነው የምናውጀው ዛሬ።